ይባላል። የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር ነው። ከዛ ባሻገር ደግሞ አስቀድሞ ጋዜጠኛ ነበረ። አሁን በተለያየ የስራ ኃላፊነት ላይ ይገኛል። እንደዚሁም ደግሞ ሁለተኛው እንግዳዬ ሲሳይ ተሰማ ይባላል። የፖለቲካ ተንታኝ ነው። እንደዚሁም ደግሞ እሱም በሌላ የስራ መስክ የተሰማራ እንግዳዬ ነው። እንኳን ደህና መጣችሁ። አመሰግናለሁ በጣም ስለመጣችሁ። እንግዲህ ከሰሞኑን በሀገራችን ለመላው የኢትዮጵያ ሕዝብ እንደዚሁም ደግሞ በተለይ ለኦሮሚያ ሕዝብ ትልቅ የምስራች ሆኖ የተነገረ እንደዚሁም ብዙዎቻችንን ያስደሰተ የሰላም ስምምነት መመልከት ችለናልና በግል ምን ተሰማችሁ? እንዴት አያችሁት? በኦሮሚያ ክልል መንግስትና በሸኔ መካከል የተደረሰውን የሰላም ስምምነት።
እሺ፣ አመሰግናለሁ። በቅድሚያ ያው የሰላም ጉዳይ ሲወራ ሰው ሰርቶ የሚበላው ወልዶ የሚስመው ሰላም ሲኖር ነውና የሰላም ዋጋን እንደሚረዳ አንድ የማህበረሰብ አካልና እንደ አንድ ነዋሪ ሰላም ባለመኖሩ የነበረውን ሲቃይና ፈተና በመረዳት ይህ ታላቅ ደስታ ነው። ለመላው ኢትዮጵያ ሕዝብም ጥሩ ጅምር ነው። ግን ጅምሩ ሙሉ ሆኖ የተሳካ እንዲሆን በሌላ አካባቢ ያሉ ተዋጊዎችም የሆኑ የተለያዩ ከመንግስት ጋርም ትከሻ የሚለካኩ አካላት ወደ ሰላም መድረኩ መጥተው ሙሉ ቢሆን ደግሞ ደስታው የላቀ ይሆናል ማለት ነው።
መልካም ሲሳይ፣ ወደ አንተ ልምጣ።
የተደረገው ስምምነት በጣም ሁለቱንም ወገኖች ሊያስመሰግን የሚገባ ነው። የኦሮሞ ሕዝብም የጠየቀው ጥያቄ ሰላም ይስፈንልን ብሎ አደባባይ ላይ ወጥቶ ሰላም በጠየቀበት መሰረት ሁለቱም የህዝብ ምላሽ ሰጥተው በእንደዚህ አይነት ወደ ድርድር መምጣታቸውና ሰራዊቱም ወደ ካምፕ መግባቱ ትልቅ እፎይታንና እረፍትን የሚሰጥ ስለሆነ ሌሎችም አካላት በዚህ ጉዳይ ላይ ያሉ ነፍጥ አንግበው በጫካ ያሉ አካላት ይህንን የሰላም ጥሪ ተቀብለው ቢገቡ የተሟላ ሰላም ይኖርልናል ብለን እናስባለን። ግን ሁለቱም አካላት ሊደነቁ የሚገባበት ሁኔታ አይተናል። ህዝቡም እረፍት አግኝቷል፣ ሰላም አግኝቷል። ይበል የሚያሰኝ ነው፣ መቀጠልም አለበት ብዬ አስባለሁ።
መልካም፣ እንግዲህ የትጥቅ ትግል በሀገራችን በኦሮሚያም እንደዚሁም በሌሎች ክልሎችም እየተደረገ እንደሆነ ይታወቃል። እነዚህ የትጥቅ ትግሎች ደግሞ እንደ ሀገር በርካታ ዋጋ አስከፍለውናል እና በተለይ እንደ ሀገር ያለንበትን ሁኔታ ይሄ ውሳኔ ምን ያህል ይቀይረዋል? ምን ያህል ተጽዕኖ እንዴት ትረዳዋለህ? በላይ።
አዎ፣ ያው ዋላ አደር ያለ በሽግግርና በቅብብል የመጣ ጣጣ ነው ኢትዮጵያ ላይ ብዙ ጊዜ የምንመለከተው። ማለት ያለፉት መንግስታት ያልመለሱትን ጥያቄዎች በቅብብሎሽ ዛሬ ያለው መንግስት ላይ መጥቶ ነው እንጂ ዛሬ ያለው መንግስት የፈጠረው ችግር አይደለም። ብዙ የትግል ምንጭ የሆነው ጉዳይ ማለት ነው። ትናንት የተሳሳተውን ነገር ዛሬ ለማረም በሚደረግ ጥረት ውስጥ ብዙ ሰዎች እምቢታቸውን ያሳያሉ። ዞሮ ዞሮ ኢትዮጵያ ላይ ሰላም እንዲሆን፣ የምንሻው ብልጽግና እንዲመጣ ያለን ነገር በነገራችን ላይ ከኛ ጎሎ አይደለም። ብዙ የሚጣላው ብዙም ቦታ ያለውን ችግር የምንመለከተው ያለን ነገር ከኛ የተረፈ ነው፣ ለሌላም የሚበቃ ነው። ነገር ግን ተጠምጥመው የመጡ ጥያቄዎች ዋላ አደር ያሉ ግን ዛሬ ትከሻ ላይ በቀጥታ የሚሆን በተዘዋዋሪ የመጡ ጉዳዮች ናቸውና የሆነ ሆኖ ኢትዮጵያ ላይ አሁን የሚታዩ እዛም እዚህም የሚታዩ ጠቦች የፖለቲካ ፍላጎት ብቻ አይመስሉኝም። እኔ አንዳንድ አካባቢዎች ላይ ዝም ብለው መሻት እና አጉል ስሜትም ጭምር የወለዳቸው አይነት የትግል ውጤቶች ስለሆኑ ያንን ለማስተካከል ደግሞ እኛ ትናንት ከሌላ ትውልድ የተቀበልነው ጉዳይ ስለሆነ ዛሬ ደግሞ ከኛም አልፎ ሌላ ትውልድ ላይ ይሄ ችግር እንዳይደርስ ዛሬ ጨርሰን አሟጠን የምንችለውን ያህል ተጠቅመን provoke ም አድርገን ጭምር ሰብከን ዋይተን ነገሩን በደንብ አስረድተን ችግሩ እንዲያበቃ ለማድረግ ጥረት ማድረጉ I think በጣም ተገቢ ነው ብዬ አስባለሁ። ቅድም እንደተነሳው እንግዲህ አሁን ያለው ጅምር በጣም እሰየው የሚያስብል ነው። ግን መገባደድ አለበት። እዛም እዚህም ያሉ ችግሮች ወደ መሀል መጥተው ክቡር ጠቅላይ ሚኒስትሩን ጨምሮ ጥሪ እየቀረበ ነው ያለው በሀገር ደረጃና ያን ጥሪ ተቀብለው ደግሞ ሰው ሰላምን የማይፈልግ ሰው I think ሰላም ባይኖር የሰላምን ዋጋ እንደዚህ በማውራት ብቻ የሚሆን ነገር አይደለም። ለማውራትም ሰላም መኖር አለበትና ማለት ነው። ስለዚህ የሰላሙን ዋጋ ተመልክተን በዛ ልክ ወደ ሰላማዊ ሂደትና ጠረጴዛ ላይ ቁጭ ብለን የማውራቱን ልምምድ ማዳበር የግድ ከዘመኑም ጋር የሚሄድ የሚመጥንም አስተሳሰብ ስለሆነ ትናንት የነበሩትን ችግሮች፣ ትናንት በቅብብሎሽ የመጡትን ችግሮች ዛሬ እኛ ደግሞ አቀብለን ለሌላ ትውልድ ከማለፍ ይልቅ ምንችለውን ያህል አቅምና ፍላጎታችንንም ሁላችን ስሜታችንንም ጭምር ተቆጣጥረን ነገሩን ፈተን ሰላም ማውረዱ I think በጣም ተገቢ ነገር ይመስለኛል።
መልካም፣ እንግዲህ በኦሮሚያ ባለውም እንቅስቃሴ አሁን ደግሞ በአማራ ክልል አስቀድሞ ደግሞ በትግራይም የነበረውን ሁኔታ እናስታውሳለን። በሌሎች አካባቢዎችም ሄድ መጣ የሚሉ ግጭቶች እንዳሉ እናስታውሳለን እና ይሄ ሁሉ ነገሮችን በጠረጴዛ ዙሪያ የመፍታት አማራጭ ባለመከተል የሚመጡ የትጥቅ እንቅስቃሴዎች ናቸውና ምናልባት ወደ ኋላ መለስ ብለን በተለይ በኦሮሚያ ሁኔታ ውስጥ የትጥቅ ትግል በሚል ህዝቡ የከፈለውን ዋጋ ወይንም ያደረሰውን ኪሳራ እንዴት ልናየው እንችላለን? ሲሳይ።
እንግዲህ የኦሮሞ ነጻነት ግንባር ከተቋቋመ ወደ 50 ዓመት በላይ ሆኖታል። 50 ዓመት ትግል ውስጥ የትጥቅ ትግል ነው ሲያካሄድ የነበረው እና የ50 ዓመት ታሪክ ማለት እንግዲህ የአንድ ሰው የህይወት ዘመን እስከ ፍጻሜ አንድ ግማሽ ምዕተ ዓመት ያክል ማለት ነው እና በጦርነት የተገኘ ምንም አይነት ለውጥ እንደሌለ በጣም ሊታወቅ ይገባል፣ ሊሰመርበትም የሚገባ ነገር ነው። ይሄኛው ብቻ አይደለም። የሰላም ስምምነት ሲደረግ ከዚህ ቀደም በኢህአዴግ ዘመንም የተደረገ የሰላም ስምምነት ነበረ። 1984 አካባቢ ላይ ኦነግ ጥሎ ከወጣ በኋላ እንደገና ካምፕ በገባበት የተደረገውን ነገር ማስታወስ የሚገባ ነገር ይሆናል። አሁንም ይሄ የለውጥ መንግስት ከመጣ በኋላ ሁለት ሶስት ጊዜ ውይይቶች ተደርገዋል፣ በውጭ አገር ማለት ነው። ዳሬ ሰላም ላይ መጨረሻው ውይይት በተደረገ ሰዓት እንደውም ፍጻሜ ያገኝ የሚመስልበት ሁኔታ ነበር እና መንግስት በትዕግስት still የሰላም እጁን ዘርግቶ እየጠየቀ ያለበት ሁኔታ አለ። አሁን ይሄ ተጠናቋል የምንለው ሰላም አይደለም፣ ገና ቀጣይነት ያለው ነገር ሊኖር ስለሚገባ ማለት ነው። አንዳንድ ወገኖች የሚያነሷቸው ጥያቄዎች አሉ። Really የኦሮሞ ጥያቄ በእንደዚህ አይነት ሁኔታ ሊመለስ ይችላል ወይ የሚለውን ነገር በጣም underscore አድርገን ማየት አለብን። ይህንን ያልኩበት ምክንያት ምንድን ነው? እንግዲህ ሸኔ ወይም ደግሞ ኦላ ሲባል በእኔ እይታ ካለኝ perspective አንጻር ከለውጥ ወዲህ ያየሁት ሸኔ ሶስት አይነት ሸኔ ነው ያየሁት። ሁለቱ የአማራ ሸኔና የትግራይ ማን ነው የኦሮሞ ሸኔ ሲባል ነበር። አሁን ደግሞ የትግራይ ሸኔ አለ። የትኛው ሸኔ ነው አሁን የታረቀው ነው? Really ለህዝብ ምላሽ መስጠት የሚችል አካል የትኛው ነበር፣ እንዴት መለሰ የሚለውን ነገር ነው። እንግዲህ ሰሜን ሸዋ ላይ ያየነው ነገር ህዝብ ቀንበር ይዞ ሰላማዊ ሰልፍ የወጣበት ማለት ነው። የህዝብ ምላሽ ለመስጠት ነው፣ ሰላሙን ፈልገን ነው፣ ህዝባችን ሰላም እንዲያገኝ ፈልገን ነው ብሎ የመጣው አካል ትክክለኛው ምላሽ ሰጥቷል ማለት ነው። ለህዝብ የቆመ አካል እንደዚህ ነው የሚያደርገው። ለህዝብ የሚዋጋ አካል እንደዚህ ነው የሚያደርገው። አሁን recently የምናያቸው ነገሮች እንግዲህ historically ወደ ኋላ ስንመለስ ከ30 ዓመት በፊት ምናምን ድርቅ ኢትዮጵያ ላይ በወረረን ጊዜ 78 አካባቢ ከትግራይ ከአማራ ክልል የፈለሱ ሰዎች ነበሩ። በዛ ውስጥ አድጎ የመጣ አካልም አለ። By the way identity ቋንቋ ስለተናገርሽ ስምሽ ስለተቀየረ እኔ somebody ነኝ ማለት አልችልም። አሁን ለምሳሌ እንግሊዝኛ fluently ብናገር የእንግሊዝ ተወላጅ ነኝ ማለት አልችልም። የእንግሊዝ identity ም ሊኖረኝ አይችልም። Identity የሚገኝበት የራሱ ስላለ ማለት ቋንቋውን መናገር ይቻላል፣ ስምም ሊለወጥ ይችላል። ግን ምግባር ነው ዋናው ትልቁ ነገር። የሰላም ትልቁ ትሩፋት የሚገኘው ከዚህ ነው። ስለዚህ አሁን እነ ጃልሰኝ የመለሱት ምላሽ የኦሮሞ ሀደ ስንቄዎች ወጥተው አባገዳዎች ወጥተው ሰላም ይሻለናል፣ ለኦሮሞ ሕዝብ የሚያስፈልገው ሰላም ነው ብለው በጠየቁት መሰረት የህዝብን ምላሽ ሰጥተዋል። ይህ ትልቅ ጀግንነት፣ ከዚህ በላይ ጀግንነት የለም። ለህዝብ ነው ምላሽ የተሰጠው ማለት ነው። ይሄንን ሰላም እንዴት እናስቀጥለዋለን የሚለው ነገር ላይ ነው። አሁን በፊት ካምፕ በመግባት ሁለት ሶስት ጊዜ የታየ ነገር፣ በለውጡ ጊዜም እኮ በመቀሌ በኩል የገባ አንድ አካል ነበረ። ኦነግ ሸኔ ማነው ኦነግ ነኝ ብሎ ኦላ ነኝ ብሎ የገባ አካል ነበረ። ከገባ በኋላ ከካምፕ የወጣበት ሁኔታ አለ። አሁንም እነዚህ ወደ ካምፕ የገቡትን ሰዎች መንግስት በገባው ቃል መሰረት እያስተናገዳቸው የሚሄድ ከሆነ ሰላሙ በቃ sustain ማድረግ የሚችልበት ሁኔታ ስላለ ዳራውን ማየት አስፈላጊ ነው። ይሄኛው ወደ መጨረሻው ምዕራፍ እየደረስን ያለ ከአሁን በኋላ በጦርነት የሚመጣ የፖለቲካ መልስ መስጠት የማይቻልበት ሁኔታ ላይ ነው ያለ ነው። አሁን አንዳንድ ወደ ቅርብ ሀገራት ሸሽተው አክቲቪስት የሚመስሉ ሰዎች የሚያነሷቸው ነገሮች አሉ። ሰኚ ጃልሰኝ ብቻ ስለተስማማ ሰላም ይሰፍናል ማለት አይቻልም ወደሚል አይነት ድምዳሜ የደረሱ የተሸነፉ ሰዎች ማለት ነው። የፖለቲካ ጥያቄ ምላሽ የሚያገኘው በውይይት ነው፣ በድርድር ነው፣ በመቅረብ ነው፣ በመወያየት ጥያቄውን በማቅረብ ነው። ህዝብ ደግሞ ፈልገዋለሁ የሚለውን ነገር ምላሽ እስከሰጠች ድረስ ሰላማዊ መንገድን መምረጥ አሸናፊነት የሚያስገኝ ነው። ስለዚህ win win ነው ማለት ነው። ሶስተኛ አካል አልገባም። By the way በራሳችን ሰዎች የተደረገ የሰላም ስምምነት ነው ማለት ነው።
ልክ ፕሪቶሪያ ላይም የተደረገው እሱ ነው። ነጮቹ ደክሟቸው ከሰለቹ በኋላ ሁለቱ አካላት ቁጭ ብሎ ሲነጋገሩ ማንም ሶስተኛ አካል ሳይገባ እንደተስማሙት የኦሮሞ ሕዝብም በራሱ ልጆች የአባቶቹን ድምፅ የአባገዳዎቹን ድምፅ ሰምቶ ወደ ሰላማዊ መድረክ መጥቶ ሰላሙን ተቀብሎ አሁን በሰላም ያለበት ሁኔታ ስላለ አሁንም በሺህ የሚቆጠሩ ከ5,000 በላይ የሆኑ ሰራዊት ወደ ካምፕ እየገባ ሰላማዊ ነገር እያደረገ ነው። የህዝብ አቀባበሉ ራሱ በጣም surprise የሚያደርግ ነው። ህዝብ እንዴት አድርጎ ሰላም ወዳድ እንደሆነ ማለት ልጆቹን እያፏጨ እየጨፈረ ያደረገበት ነገር፣ በሚመጡበት አካባቢ በሙሉ ያደረገላቸው አቀባበል ምግብ በማቅረብ በብዙ ሁኔታ ማለት ነው ሰላሙን ለማስፈን ያለውን ቁርጠኝነት የኦሮሞ ህዝብ አድርጓል። ከ regional government ኡ ጋር የተደረገው ስምምነት በጣም ትልቅ ነው። በጣም ትልቅ ደስ የሚያሰኝ ነው። ትልቅ እርምጃ ነው። አሁንም መንግስት እጁን ያጠፈበት ሁኔታ ስለሌለ የቀረው አካል በእርግጥ ለኦሮሞ ህዝብ ታገላለሁ ብሎ የሚል ከሆነ ወደ ሰላማዊ መንገድ መምጣት አለበት ብዬ አስባለሁ።
መልካም፣ እንግዲህ ቀደም ሲልም እንዳነሳ ነው እነዚህ በትጥቅ ትግል ውስጥ ያሉ አካላት ምንም እንኳን የመንግስትን ለመገዳደር ዓላማ ይዘው ቢነሱም ግን መንግስት ደግሞ ቁጭ ብሎ እስቲ ለመነጋገር ከነሱ ጋር ችግሮችን በጠረጴዛ ዙሪያ ለመፍታት የተለያዩ ተቋማትን እስከ መመስረት ድረስ እንደዚሁም ለንግግር እድሎችን ጥሪዎችን ሲያቀርብ ተመልክተናል። አሁን ደግሞ በራሳችን በዚሁ ቀደም ሲል ሲሳይ እንዳነሳ ነው በሀገር ውስጥ ስምምነት ተደርሶ ትልቅ የሆነ ምዕራፍ መሻገር ተችሏል እና ይህንን የመንግስትን ጥረት እንዴት ልንገልጸው እንችላለን? በላይ።
አዎ፣ በነገራችን ላይ መንግስት ነው በሩን የከፈተው። በተደጋጋሚ ጥሪ ሲቀርብ ነበረ። የኦሮሚያ ክልል መንግስትም የአማራ ክልል መንግስትም ክቡር ጠቅላይ ሚኒስትራችንንም ጨምሮ በተለያየ መድረኮች በተለያየ ደረጃ ጥሪ ሲቀርብ ነበር። ሰላም ይሻላል፣ መዋጋት አሸናፊ አላደረገንም፣ ሞክረነዋል፣ ታሪካችን ጥሩ አይደለም፣ ጠባሳ ነው ያገኘንበት በሚል መልኩ የተደራጀ መልእክቶች በተለያየ ደረጃ ሲቀርቡ ነበረ። ዞሮ ዞሮ መንግስት ቁርጠኝነቱን የሚታወቀው ትናንት ሲዋጋን የነበረን አካል በሰላም ግባ እና ይቅርብ ተብሎ ትጥቁን ይዞ ወደ ከተማ ሲመጣ መቀበል መቻል እና ለእርቅም ቁጭ ብሎ መነጋገር ትልቅ እርምጃ ነው። Because ዞሮ ዞሮ አንድ ነፍስ፣ አንድ መከራ፣ አንድ ጫና ነው ከኛ ህዝብ ላይ የሚወርደው። ህዝቡ የጋራ ነው። አንድ ጃል ሰኚ ነጋሳ እርቁ ላይ ያሉት ቃል አለ። እኛ ለኦሮሞ ነው የምንታገለው አሉ። ኦላ ወይንም ኦሮሞ Liberation Army ለኦሮሞ ነው የምንታገለው እንላለን። ስልጣን ላይ ያለው መንግስትም ኦሮሞ ነኝ ይላል። እሺ ኦሮሞ የት ነው ያለው? ህዝቡ የት ነው ያለው ብዬ ራሴን ጠይቄ ነው ወደዚህ የመጣሁት፣ ወደ እርቁ ድርድር የመጣሁት በሚል መልኩ ያነሱት ነገር አለና ዞሮ ዞሮ ህዝቡ የጋራ ነው። ኤደን ኡታላ፣ በላይነህ አቅነው፣ አቶ ሲሳይ፣ ህዝባችን የጋራ ነው። አንቺ ሰላም ካደርሽ ነው እኔ ሰላም የማድረውና በዚህ አጋጣሚ የመንግስትን ቁርጠኝነት ብቻ ሳይሆን እንደው ፈርቀዳጅ ሆነው ፋና ወጊ ሆነው የመካከለኛ ኦሮሚያ፣ ማዕከላዊ ኦሮሚያ ላይ ያለው የኦላ ወይንም ኦሮሞ Liberation Army ቡድን መግባቱ ለሌሎቹም I think ብዙ ተስፋ የሚሰጥ ነው። Because ኢትዮጵያ ስንል በነገራችን ላይ አንድ miss ማድረግ የሌለብን ነገር የአንድ ክልል ጉዳይ ማድረግ የለብንም የኦሮሚያ ጉዳይ ሲባል፣ because የመንግስቱ መቀመጫ አዲስ አበባ ወይንም ፊንፊኔ ነው ብለን ስናወራ 360 ዲግሪ የታጠረው በኦሮሚያ ነው። ኦሮሚያን ሰላም መጠበቅ በሌላ ቋንቋ 87% የኢትዮጵያን ሰላም መጠበቅ ነው። ጎጃም ጎንደር ያለው በገብረ ጉራቻ ነው የሚመጣው። ወሎ ያለው በለገጣፎ ነው የሚገባው። ሌላም ሌላም ክልል ያለው በሻሸመኔ፣ በወሊሶ፣ በአምቦ እያደረገ ነው የሚገባው እና የአቀማመጡ ወይንም ደግሞ የክልሉ structure ራሱ የኢትዮጵያን ሰላም መወሰን ላይ ጉልህ ሚና ነው ያለው። ምናልባት ስናወራ የማዕከላዊ ኦሮሚያ የኦላ አንድ army በጃል ሰኚ ነጋሳ የሚመራው ገባ ስንል ለኢትዮጵያ ያለው ሚና፣ ለኢትዮጵያ ሰላም ያለው ሚና ዝም ብለን እንደው ጉንጭ ለማልፋት የምናወራው ጉዳይ አይደለም። የሰላም አበርክቶ ውስጥ፣ የኢትዮጵያን ሰላም በመጠበቅ ውስጥ፣ የ area ውን ስጋት international ያለውን የወሬ ጫና ከመቀነስ አንጻር ያለው role በጣም ትልቅ ነውና ምናልባት ሌሎች አጉል ምኞት ያለባቸው ተዋጊዎች የሚሆኑ እንታገላለን የሚሉ ሰዎች I think ጥይታቸውን ቁጭ አድርገው በእስክሪብቶ መታገል የሚቻልበት ወቅት ይሄ ይመስለኛል። Because ጥይት አያዋጣም። ዘመኑ ደግሞ ለዛም አይጋብዝም። Because በረሮ በምታክል ድሮውን ዓለም የሚያልቅበት ዘመን ላይ ደርሰን፣ ስንት መርዛማ toxic የሆነ ነገር የሚረጭበት ዘመን ላይ ደርሰን፣ በ application እስራኤል ምን ያህል የአረብ ሀገርን or ታጣቂዎች ያሉበት ተብሎ፣ ሂዝቦላህ አለበት ተብሎ የሚታሰበው area ን እያጠቃች እንዳለች እያወቅን፣ አሁን ዛሬ ያለፈበትን ከ100 ዓመት የነበረ ክላሽና ቆመ ጠብቀኝ መውዜር ይዞ ጫካ መግባት I think መፍትሄ አይመስለኝም። Because ብዙ ቴክኖሎጂዎች የደረሱበት ዘመን ላይ ነው ያለነው እና ስለዚህ የመንግስት ቁርጠኝነት የሚያበረታታ ነው። ምናልባት ኦላም በሙሉ መልኩ መጥቶ ሰላሙም ድርድሩም ደርጅቶ ሙሉ ሰላማችንን ጠብቀን አንድ ሆነን የምንንቀሳቀስ፣ አንድ መሆን ማለት በነገራችን ላይ በአመለካከት በአስተሳሰብ አንድ መሆን ማለት አይደለም። እኛ ሶስት ሆነን እዚህ መድረክ ላይ ቁጭ ስንል እኮ አንድ አይነት አስተሳሰብ ይዘን አይደለም የመጣነው። ልዩነት ይኖረናል። ነገር ግን ይሄንን በሰላም እናድርገው፣ በንግግር እናድርገው፣ ለህዝቡ እንስጠው። ምርጫው የህዝብ ይሁን። ህዝብ የሚፈልገው አሁን ሰላም ነው። የተጎዳው ሰላም ነው። Victim ኡ ሰላም ነው። ሰላም እስከሆነ ድረስ ጦርነትን እናቁም፣ መዋጋትን፣ መሰዳደብን፣ መተኳኮስን እናቁም እያለ ስለሆነ ህዝቡ በተለያየ ደረጃ፣ ቅድም አቶ ሲሳይ የሚያነሳው ሰላሌ ላይ ሰው ቀንበር ራሱ ላይ ጠምዶ የወጣው በቃ እኛ ከብት ነን ወይ፣ እኛን አሰሙንም ወይ እያለ ነው። ያን ጥሪ ተቀብሎ የመጣው አካል ተመስገን ነው። ያልተቀበሉትም ሰዎች I think የህዝቡን በራሱ የሚደፋቸው ይመስለኛልና በጊዜ ጥጋቸውን ቢይዙ ጥሩ ነው ብዬ አስባለሁ።
መልካም ሲሳይ፣ ወደ አንተ እመጣለሁኝ። ቀደም ሲል እንዳነሳነው እንግዲህ የሆነ ባለው የትጥቅ ትግል፣ በትጥቅ ትግል ባለበት አካባቢ አብዛኛውን ጊዜ የሚጎዱ ንጹሐን ናቸው። በጦርነቱ ውስጥ ተሳትፎ የሌላቸው በርካቶች፣ ይሄ በዓለም አቀፍ ደረጃ ልናየው የምንችለው ጉዳይ ነው። ጦርነት ባለበት አካባቢ ለውጊያ የወጣው አካል ብቻ ሳይሆን ንጹሐንም ዋጋ የሚከፍሉበት እንደሆነ ይታወቃልና በተለይ ክልሉ የከፈለውን ዋጋ፣ የክልሉ ነዋሪዎች ያለፉበትን መከራ የምናስታውሰው ነውና አሁንም ደግሞ በማዕከላዊ አካባቢ ያለው የሸኔ ኃይል ወደ ሰላም ስምምነቱ ይምጣ እንጂ አሁንም ሙሉ በሙሉ እንዳልመጣ ይታወቃል። ከኦሮሚያ ክልል ውጭ ደግሞ በሌሎች ክልሎችም ተመሳሳይ አይነት እንቅስቃሴዎች ስላሉ ምንድን ነው ከዚህ ሊወሰድ የሚገባው ትምህርት? በተለይ በትጥቅ ትግል ውስጥ አሁን ያሉ አካላት ምንድን ነው ሊወስዱ የሚገባው ትምህርት?
ያው እንግዲህ ታሪካዊ ዳራው ማየት ነው የሚሻለው። ወደኋላ ሄደን ስንመለከት በኢትዮጵያ ሁኔታ በትጥቅ ትግል አሸንፎ የገባ መንግስት የሆነ አካል የለም። Normally ኢህአዴግም ቢሆን ማለት ነው። ኢህአዴግም ጭምር ቢሆን በወቅቱ በ sabotage ነው እንጂ የዛን ያህል የደርግን ሰራዊት ደምስሼ ነው የሚለው ነገር በአሁኑ ጦርነት ያየነው ነገር ነው። ምንም የሚያዋጣ መንገድ አይደለም እሱ። አሁን በ21ኛው ክፍለ ዘመን በትጥቅ ትግል ንጹሐንን፣ ለዛው የታጠቀ ኃይልን ቢሆን ምንም ችግር የለውም። ንጹሐንን ሴቶችን እየደፈሩ፣ እናቶችን እየገደሉ፣ ያልታጠቀውን ሲቪል የሆነውን አካል እየገደሉ ወደ ስልጣን መምጣት በፍጹም የሚቻልበት ሁኔታ አይደለም። ይሄኛው መንግስት የለውጥ መንግስት የመጣው በምርጫ ነው። ሙሉ በሙሉ ተመርጦ የመጣ አካል ስለሆነ የወሰደውን ኮንትራት የሚጨርሰው 2018 ላይ ነው። ሰዎች የተሻለ ሀሳብ አለን የሚሉ ከሆነ ሀሳባቸውን በመድረክ አቅርበው በክርክር የሚያልፉበት ነገር፣ ህዝብን አሳምነው ወደ መድረክ ወደ ስልጣን የሚመጡበት ነገር እንደሆነ በጣም ሊታመን ይገባል። የሰሜኑ ጦርነት ትልቅ አስተማሪ የሆነ ነገር ነው። ሰሜን ላይ የተካሄደው ጦርነት የብዙ ሰዎች እልቂት፣ ብዙ ተቋማት የፈረሱበትና መሰረተ ልማቶች የወደሙበትን ሁኔታ ማየት በጣም ወሳኝ ነው። ከሰላም በላይ አማራጭ የለም። መንግስት ቅድምም የተወሰደው ሚና፣ እየተጫወተ ያለው ሚና፣ ለሰላም ያለውን ፍላጎት ሶስተኛ ጊዜ አይደለም እኮ፣ እስከ ሺህ ጊዜ እጁን ዘርግቶ ነው እየጠበቀ ያለው። ከዚህ በኋላም ማንኛውም አካል ማንም ቢመጣ ለኢትዮጵያ ሰላም አሰፍናለሁ፣ የህዝቦችን ድምፅ መልሳለሁ፣ ጥያቄ መልሳለሁ የሚል አካል ካለ እጁን ዘርግቶ ለመቀበል ዝግጁ ነው። ጠቅላይ ሚኒስትሩ ሁል ጊዜ ነው በፓርላማ የሚሆን በየትኛውም ሁኔታ ወንድሞቻችን እያሉ ነው። ጫካ ያላችሁ ወንድሞቻችን ይሄ መንገድ አያዋጣም፣ ጦርነት ከኛ በላይ አታቁም። ፊልድ ማርሻሉም እንደዛ ነው የሚሉት። ጦርነትን የሚያውቅ ሰው፣ የጦርነት ዋጋ ምን እንደሆነ የሚያውቅ ሰው በእንደዚህ አይነት ሁኔታ ትጥቅ ይዞ የሚገባበት ምክንያት የለም። ቅድም ያልኩሽ እነዛ ሶስት አካላቶች፣ ኦላን በሶስት ከፍያ ያዋለው እንዳልኩሽ፣ ከኤርትራ የመጣው ኦላና አሁን ጃልሰኝ የነበሩበት ኦላ በጣም ልዩነት አለ። እነዚህ ልጆች ዩኒቨርሲቲ ተማሪ የነበሩ፣ ብዙ ዋጋ ብዙ መስዋዕትነት የከፈሉ፣ እስር ቤት ውስጥ የነበሩ ሰዎች ናቸው።
በቀድሞ ስርዓት።
በኢህአዴግ ጊዜ ማለት ነው። በኢህአዴግ ጊዜ በጣም እስር ቤቶች እኮ የአንድ ቋንቋ ተናጋሪ የበዛበት ተብሎ በሚነገርበት ሰዓት የነበሩ ወጣቶች ናቸው። Engineering የሚማሩ፣ medical science የሚማሩ የነበሩ ልጆች ተገፍተው ማለት ነው፣ ተገፍተው ወደ እንደዚህ አይነት ነገር የሚገቡበት predisposing factor ኦች አሉ። ስለዚህ አዩት፣ ገብተው 6 ዓመት ሙሉ ዋጋ ከፈሉ ማለት ነው።
የከፈሉት ዋጋ ቀላል አይደለም። ለኦሮሞ ሕዝብ ብለው ነው ሲናገሩ የምትሰሚያቸው ነገር ማለት የተማረ አካል ያለበት ነው። ለሌላኛው አካል ሌላ ነገር አንግቦ የሚመጣ ሊኖር ይችላል። ሶስተኛ አካል፣ አራተኛ አካል የሚኖርበት ሁኔታም ስላለ ማለት ነው። ስለዚህ ከነሱ በላይ አሁን ስለ ጦርነት ክፋት የሚያውቅ ሰው እንዴ ለአንድ ቀን እኮ ውጪ መዋል፣ ለአንድ ቀን እኮ ልብስሽን ሰውነትሽን ሳትታጠቢ ማሳለፍ በራሱ እኮ ከባድ ነው። ለማን ነው የምንከፍለው ነው። እኔ አሁን በጣም surprise የሆንኩት ከተሞችን ልማቶችን ሲጎበኙ ነበር። ሰው በሌላ ሊወስድ ይችላል። እኔ ግን የወሰድኩበት ምንድን ነው፣ እነሱ ጦርነት ላይ ነበርን ብለው ነው የሚያስቡት። ትልልቅ mega ፕሮጀክቶች እኮ ተሰርተዋል። አሁን በዚህ በ6 ዓመት ውስጥ እንደውም from the scratch ጠቅላይ ሚኒስትሩ የአባይ ግድብን ይሄ Renaissance dam ኡ ሲገነባ እዚህ ደረጃ ላይ አልቆ ማመንጨት ጀምሮ አሁን እንግዲህ ጥር ላይ inaugurate ሊደረግ ነው። ግን ሰዎች ውጊያ ላይ ነን እያሉ ነው። ሰዎች ትግል ላይ ነን እያሉ ባሉበት ሁኔታ mega ፕሮጀክቶች ይሄ እንግዲህ እነዚህ ገበታ ለሀገር የተሰሩትን ምናምን እነሱ ሲጎበኙ የነበሩትን ፕሮጀክቶች ስታይ እዛ አካባቢ እነሱ ሲዋጉበት የነበረ አካባቢ ላይ ማህበረሰቡ ተጎድቷል። ምንም የሚካድ ነገር አይደለም። የስልክ አገልግሎት፣ የሕክምና አገልግሎት ያልተደረገበት፣ መንገድ መስራት ያልተቻለበት፣ መንግስት አስቦ አቅዶ በዚህ 5 ዓመት ሰራለሁ ያለውን ነገር እንዳይሰራ እንቅፋት የተሆነበት ምክንያት አለ። ግን at the same time መንግስት የሄደበት ቁርጠኝነትም በደንብ appreciate ያደርጋሉ ብለን እናስባለን። ዝም ብሎ እንደ በፊቱ ለ media consumption ለዜና አይደለም። እየተሰራ ያለው ነገር በአካል አይተዋል። አሁን አድዋ እንትንም አድዋ ሙዚየምን በደንብ ጎብኝተዋል። ያንን የሚያክል ሂውጅ የሆነ ስራን እየተሰራ ያለው አሁን በልማት ኮሪደሩ ምክንያት ከተማዋ እንዴት እንደተቀየረች አይደለም ለነሱ ጫካ ቆይቶ ለመጡ አይደለም፣ ለእኛም እኮ surprise እንሆናለን በየዕለቱ ማለት ነው። ስለዚህ ከጦርነት ምንም የሚገኝ ፋይዳ የለም። ሌሎችንም ቢሆን መንግስት ያዘጋጀው መንገድ ቢመርጡ የተሻለ ነው ብዬ ነው የማስበው። መጥተው የልማቱ ተከፋይ ቢሆኑ። ወታደርነት እኮ በብዙ መንገድ ወታደርነት የሚፈልግ ሰው ሊኖር ይችላል። እስከ ጀነራልነት መድረስ ይችላሉ እነዚህ ሰዎች ተመልሰው ገብተው ማለት ነው። ትላንት እኮ ጫካ ኤርትራ ጫካ ውስጥ የነበሩ ሰዎች ዛሬ ተመልሰው የሀገር መከላከያ አባል ሆነው እያገለገሉ ያሉ ሰዎች እኮ ብዙ አሉ፣ ብዙ አሉ። አሁን እነ ኮሎኔል እንትና ማን ናቸው? አሁን የኦሮሚያ ጸጥታ እንትን ውስጥ ያሉ ሰው እዛ የነበሩ ሰዎች ናቸው። እነ ከማል ገልቹ እዛ የነበሩ ሰዎች ናቸው በዛ ወቅት ማለት ነው። አሁን ሰላም የሰፈነበት ሰዓት ነው። በ21ኛው ክፍለ ዘመን ድርድር፣ ሰላም፣ እርቅ ትልቁ የአሸናፊነት መንገድ ስለሆነ ጠመንጃ ይዞ ወደ የፖለቲካን ምንድን ነው ሀሳብ ወደ ህዝብ ማምጣት የማይቻልበት ሁኔታ ላይ ስላለ መንግስት የመረጠውን አማራጭ ቢወስዱ የተሻለ ነው ብዬ አስባለሁ።
መልካም። እንግዲህ ይሄ ውሳኔ ሲወሰን በርካቶች በተለያየ መልኩ የራሳቸውን ሀሳብ የሚያጋሩበት ነው። ነገሩን የሚያበረታታ በርካታ አካል እንዳለ ደግሞ ጉዳዩን ለማጣጣልም ዋጋ እንደሌለውም አድርገው የሚያቀርቡ አሉ። እንደዚሁም ደግሞ የሰራዊቱ ማዕከላዊ ዞን አዛዥ ጃልሰኒ ነጋሳም ያሉት ሀሳብ አለ። ይህን ውሳኔ አሉባልታ አይደለም፣ ለህዝብ ስንል የወሰነው ውሳኔ ነው ብለው የሚዲያ ዘመቻም እንዳለ ጠቅሰው ያነሱበት ነገር አለና ይህንን በተመለከተ በተለይ ከዚህ ከሁለቱ አካላት ውጭ ያለን በተለያየ ሙያ ውስጥ ልንሆን እንችላለን፣ በፖለቲካ ተሳትፎ ውስጥ ያለን አካላት እንዴት ነው ልንደግፈው የሚገባው ለሀገር ሰላም ይህን ውሳኔ?
አዎ፣ በነገራችን ላይ ብዙ የዚህን ሀገር ፖለቲካ እናውቃለን የሚሉት ከዚህ ሀገር የላቁ በአካልም በመንፈስም የራቁ ሰዎች ናቸው። አሁንም እኔ ማለት የምፈልገው ነገር ምንድን ነው፣ ሰው የማይጋግረውን ሊጥ ማብኳት የለበትም። ውጪ ቁጭ ብለው ለራሳቸው ጥሩ ህይወት፣ ለራሳቸው ምናልባት የ viewer ን ገቢ የ YouTube ን ገቢ እያዩ ብዙ ስለዚህ ሀገር ጉዳይ የሚያቦኩ ሰዎች አሉ። ግን መጋገሩ ላይ ምንም አይነት ድርሻ የላቸውም። እና ምናልባት ዛሬ አጀንዳ አድርገን ያየነው ጉዳይ የኦነግ ሰራዊትና የኦሮሚያ ክልላዊ መንግስት ያደረጉት ስምምነት ለሌሎቹ ምናልባት በር የሚከፍት ነው፣ ይቻላል የሚያስብል ነው። እኔ እንደ ግለሰብ ብትጠይቂኝ ያ ሁሉ ሰራዊት ብሬን፣ ስናይፐር፣ ክላሽ ይዞ ወደ ከተማ ሲመጣ እየገረመኝ ነበረ። የህዝቡ አቀባበልም እንደዛው እየገረመኝ። የህዝቡ አቀባበል በነገራችን ላይ እኮ በቃ ሰላም መሆኑን ስለሚሻ ነው። ዞሮ ዞሮ ወደ ጥያቄ ስታረቅ ሰው ድርሻው መሆን ያለበት ከቻለ ሰላምን ማውላት፣ because ጦርነት ባለበት የተጎዳው ሰላም ነው። ድህነት ባለበት የተጎዳው ልማት ነው። ማጣት ባለበት የተጎዳው ማግኘት ነው። ስለዚህ ስላጣነው ነገር ሳይሆን ማግኘት ስላለብን ነገር መስበክ በጣም አስፈላጊ ነው ብዬ አስባለሁ። በተለያየ መንገድ ይወራል። እርቁ ራሱ yes conspiracy እንደሆነ ምናምን አይደለም።
ያ እናውቀዋለን እኮ፣ ማለት ትናንት ጦርነት ውስጥ እያሉ እኮ ተጎጂ ነበርን፣ victim ነበርን፣ በቀጥታም በተዘዋዋሪም እኔ personally victim ነበርኩ፣ የዚሁ አካባቢ ሸዋም ተወላጅ ስለሆንኩ ጭምር ማለት ነው። ስለዚህ ሰው ምናልባት ለአንዱ ደስታ የሆነው ለአንዱ ሀዘን መሆን የለበትም። ደስታው የጋራ ነው፣ የወል ነው፣ የህዝቡ የማህበረሰቡ ፍላጎት ነው። የማህበረሰቡ ፍላጎት እስከሆነ ድረስ ደግሞ ለ YouTube viewer እና ምናልባት የተለየ ነገር አውርቼ ልደመጥ ለሚለው አካልም በዛ ልክ መገንዘብና ማየት አለበት። ስለዚህ ከጋዜጠኞችም ከአርቲስቶችም ከአክቲቪስቶችም የምጠበቀው ነገር ብዬ የማስበው እኔ የመጀመሪያው ነገር ለተጎዳው አካል መቆም ነው። የተጎዳው ሰላም ነው። ጦርነት ባለበት ሀገር ላይ፣ መጋደል ባለበት ሀገር ላይ፣ መጣላት፣ መሰዳደብ ባለበት ሀገር ላይ ዞሮ ዞሮ ሰላም ስለሚጎዳ ለሰላም መቆም፣ ስለ ሰላም ማውራት፣ የሰላምን ዋጋ አጉልቶ መናገር ከሁላችንም የሚጠበቅ ድርሻ መሆን አለበት ብዬ አስባለሁ።
በዚሁ ሀሳብ እንቀጥልና ሲሳይ፣ በተለይ የፖለቲካ አጀንዳ ያላቸው ሰዎችም አሉ። በተለይ ደግሞ በውጭ ያሉ የሚዲያ ዘመቻውም ቀላል የሚባል አይደለም እና በዚህ ረገድ የነዛን የሚዲያ ውጤቶች የሚመገብ ደግሞ ዜጋ አለ አይደለም? የነዛን የሚዲያ ውጤቶች የሚያዳምጥ፣ እነሱን ሀሳቦች የሚቀበልም ስላለ በዚህ ጉዳይ ላይ በተለይ ሊኖረን የሚገባው መረዳት ምንድን ነው?
እኔ እንደዚህ አይነት ጥያቄዎች ህዝብን undermine ማድረግ ነው ብዬ ነው የማስበው። Especially አሁን social media ላይ ያለውን ሁኔታ ህዝባችን በደንብ ጠንቅቆ ያውቃል። ማን ትክክለኛ አቋም እንዳለው፣ ከማን ጋር እንደተሰለፈ ያውቃል። ህዝብ በዚህ ውዥንብር አሁን ባለው ሁኔታ ይሳባል ብዬ አላስብም። ያው እነሱ ኑሯቸው ለመደጎም እንደሚያደርጉና ውሸት እንደሚዘሩ ህዝቡ በደንብ ጠንቅቆ ስለሚያውቅ ማለት ነው። እኔ በጣም ከሚያሳዝነኝ ነገር ውስጥ አሁን ባለው በትጥቅ ሁኔታ ለህዝቦቻችን እንቆማለን የሚሉ ሰዎች የሚያደርጉት ነገር ከምንም በላይ ማሳያ መሆን የሚችልበት ሁኔታ አለ። አሁን ትላንት ከትላንት ወዲያ የተከሰተውን ነገር ማለት ነው። የመከላከያን ምት መቋቋም ያቃተው አካል ሰላማዊ ሰዎችን እስር ቤት ውስጥ ረሽኖ መሄድ ማለት ለየትኛው አካል እንደቆመ ራሱ በጣም አጠያቂ ነው የሚሆነው። Social media ላይ የሚወራው ነገር ከርቀት ከአሜሪካና ከተለያዩ ቦታዎች ከአውሮፓ ሆኖ የሚወራው ነገር ምንም የዛን ያህል እዚህ ግባ የሚያስብል አይደለም። ህዝቡም አይቀበለውም ፈጽሞ ማለት ህዝብ ተገዶ ስለሆነ ህዝብ በጣም አሁን በኦሮሚያ ክልል ላይ እንኳን ባለው ሁኔታ ሁለቱም ልጆቹ ናቸው። እንዴት ያደርግ ህዝብ? ብዙዎች እኮ ሄዶ እናቶቻቸው መቅበር ያልቻሉበት ሁኔታ ነበር። ልጆች ትምህርት ቤት መግባት ያልቻሉበት ሁኔታ ነበር። ሰው አርሶ ከእርሻው ላይ harvest ማድረግ ያቃተበት ሁኔታ ነበር። ቡና በብዛት የሚመረትባቸው አካባቢዎች ላይ የነበረውን ቀውስ ማየት ነው። በጣም እነዚህ ነገሮች ስናይ ህዝብ በ social media ይነዳል የሚባለው ነገር በአሁኑ ሰዓት በፍጹም መንግስት ምን እየሰራ እንዳለ፣ እነዚህ አካላቶች ምን እየሰሩ እንዳለ ህዝብ ጠንቅቆ ያውቃል። ሚዲያቸውንም የሚከታተል አለ ብዬ ለማሰብ ለመገመትም ራሱ እስከሚያዳግተኝ ድረስ ማለት ነው። አንዳንዶች እኮ አሁን መቀላቀል ብንፈልግ የምንቀላቀለውን አካል ሁሉ እናውቃለን ብለው ለሶስት ከፍሎት እየሄዱ ያሉ አካላቶች ብቅ ብቅ እያሉበት ያለበት ሁኔታ አለ። ፈጽሞ ይሄ ፖለቲካ በጣም ተደራጅቶ የሚሰሩ አካላቶች አሉ፣ የሚከፈላቸው በውጭም በውስጥ የሚከፈላቸው አካላቶች አሉ። ትልቁ ጥንቃቄ ሊደረግበት የሚገባው ነገር አሁን ለገቡ አካላቶች ምን መደረግ አለበት የሚለው ነገር በጣም በጥንቃቄ መያዝ ያለበት ነገር፣ ውጭ ያሉት ወደ ውስጥ እንዲገቡ፣ ጫካ ላይ ያሉት ወደ ውስጥ መግባት እንዲችሉ የሚያደርገን እነዚህ የገቡትን አካል የምንይዝበት ሁኔታ ነው። ቅድም ያነሳሽው ነገር በጣም አንገብጋቢ ወሳኝ ጥያቄ ነው። በቃ እነዚህ ልጆች ህዝብን አምነው፣ ማህበረሰባቸውን አምነው፣ መንግስትን አምነው መጥተዋል። ወደ ካምፕ ተቀላቅለዋል። መሳሪያቸውን ይዘው እንዳለ ከነትጥቃቸው ነው የገቡት። ምንድን ነው የሚያስፈልጋቸው ነው? ከመንግስት ጋር፣ ከ regional government ጋር፣ ከኦሮሚያ ክልል መንግስት ጋር የገቡት ቃል አለ። የተቀመጡ ነጥቦችን መንግስትም ህዝብም ለእነዚህ ሰዎች ከጎናቸው መቆም መቻል አለበት። የንግዱ ማህበረሰብ፣ የሃይማኖት ተቋማት ከነዚህ ሰዎች ጋር መቆም መቻል አለባቸው። በተለያየ ምርጫ አማራጭ ሊኖራቸው የሚችሉ አካላቶች ስለሆኑ ምርጫቸውን ጠብቀንላቸው ልንሄድ የሚገባው ነገር አለ። መከላከያ መግባት የሚፈልገው መከላከያ፣ የራሴ ኑሮ መራለሁ የሚል ሰው ካለ ደግሞ የራሱ ኑሮ እንዴት መምራት እንዳለበት ማለት ነው። ነጋዴው እኮ መነገድ እስከቻለ ድረስ እነዚህ ልጆች support ማድረግ መቻል አለበት። ለ6 ዓመት ምዕራብ ኦሮሚያ ላይ የነበረው ቀውስ በጣም አሳዛኝ ነው። ሰዎች ያለ ርኅራኄ የተጨፈጨፉበት ጊዜ ነበር። ስለዚህ ሰላሙን ማጽናት ያለበት የመንግስት ኃላፊነት ብቻ አይደለም፣ ህዝቡም ከነዚህ ልጆች ጎን መቆም መቻል አለበት። በብዙ መልኩ እኮ መደገፍ ይቻላል እኮ፣ psychological makeup በማድረግ። ለምሳሌ የሃይማኖት ተቋማት ሰዎች እነዚህን ልጆች ሊጸልዩላቸው ይገባል እኮ፣ support ሊያደርጓቸው ከጎናቸው ሊቆሙ ይገባል። አይዟችሁ፣ በርቱ፣ የሰላም ጥቅም የሰላም ዋጋ ይሄ ነው ብለው ሊያስተምሯቸው ይገባል። ወደ ቤተሰቦቻቸውም ሲመለሱ ህዝቡ በተመሳሳይ ሁኔታ መቀበል መቻል አለበት። Consistency ማለት ነው። አሁን ውጪ ሁለቱ አካላት ያልገቡበት ምክንያት ሊኖር ይችላል። ለምን? እርቁ የተካሄደው ከኦሮሚያ regional government ጋር ስለሆነ ማለት ነው። አሁን የሽግግር ፍትህ የሚባል ነገር አለ። አንዳንድ ጊዜ ወንጀል የሰሩ ሰዎች በቃ ዛሬ እርቅ ተደርጓል ብሎ ዝም ብሎ እጃችንን አጣጥፈን እንቀመጣለን የሚል ነገር ላይኖር ይችላል። በህግ የሚጠየቅ አካል ሊኖር ስለሚችል አንዳንዱ ወደኋላ የሚሸሽበት የራሱ ምክንያት ይኖረዋል። ለምን? በወቅቱ የተደረገው ነገር ዘረፋ ነበር፣ ግድያ ነበር፣ አይደለም ጦርነት ነበር እኮ፣ ከፍተኛ ጦርነት፣ ከፍተኛ ፍጅት ነበር። ስለዚህ የሽግግር ፍትህ የሚባል ነገር አለ፣ በህግ እርምጃ የሚካሄድበት። አሁን እኮ የሰሜኑን ጦርነት እስካሁን ድረስ TPLF ን ለሁለት የከፈለበት ምክንያት ያ እኮ ነው፣ ሌላ ነገር አይደለም። ተጠቃሚ የነበረ፣ ዘራፊ የነበረ አካል አለ። ወርቅ ወደ ውጭ smuggle ሲያደርግ የነበረ አካል አለ እኮ፣ መሳሪያ ሲሸጥ የነበረ አካል አለ። አሁን ያንን ሁሉ ተታርቀናል ብለሽ እጅሽን ሰብስበሽ የምትቀመጪ ከሆነ ነገም ሌላው አካል እንዲወጣ ለዚህ የሚጋብዝ ሁኔታ ይፈጥራል ማለት ነው። ተጠያቂነት ስላለ፣ የሚፈሩ አካላት ስላሉ ተጠያቂነቱን መንግስት ኃላፊነት ይወስዳል። እርቅ ሲደረግ እርቅ የሚደረግበት ነገር ስላለ ማለት ነው። ስለዚህ ይሄ አሁን የገቡትን አካላት የምናደርገውን ለእነሱ የምናሳየውን ሁኔታ የሚከታተል ዳር ቆሞ የሚያይ አካል ሊኖር ይችላል። የውጭው ግን የሚዲያ ዘመቻ ከዚህ በኋላ ትንጋታ መሄድ የማይችልበት ሁኔታ ላይ ስላለ አሁንም ያው ሚዲያዎች በየቦታው እየተቋቋሙ ነው ያሉት። ክልል ላይ ያሉ ሚዲያዎች ተስፋፍተዋል። Social media ላይ በሚራገብ ነገር ብቻ ህዝብ አብሮ ይፈሳል ማለት ስለማይቻል እኛ አሁን ለገቡት ሰዎች አስፈላጊውን ነገር በገባንበት ቃል መወጣት እንዳለብን አስባለሁ።
ጥሩ በላይነህ፣ ወደ አንተ ልምጣና የማህበራዊ ትስስር ገጽህን እያየው ነበርና በርካታ አስቀድሞም የሰላም ስምምነቱ እንደተነሳ ያጋራኸውን ጽሁፍ አይቻለሁ። ከዛ ባሻገር ደግሞ በተጨማሪም ሌላም ሀሳብ አንስተሃልና በተለይ ሚዲያዎች እንደዚሁም ደግሞ የ art ኡ ባለሙያዎች ምን መስራት አለባቸው የሚለውን በስፋት ያነሳኸውን ሀሳብ ተመልክቻለሁና የኛ ሀገር art የገደለን ወይንም ገዳይን ጀግና የሚያደርግ፣ የሚያወድስ፣ በሙዚቃዎቻችን እንደዛ ነው፣ ገዳይነት ነው የሚበረታታውና በእርግጥ ስለ ፍቅርም ስለ ሰላምም ሙዚቃዎች ቢኖሩንም more ግን በቃ ገዳይነትን የሆነ ምንድን ነው የሚባለው ነፍጥን የሚያበረታቱ አይነት ሙዚቃዎች ለምሳሌ በነበረው በሸኔ እንቅስቃሴ ውስጥም የምናውቀው ነው። በአማራ አካባቢ ባለው የትጥቅ ትግልም የምናውቀው ነው እና በተለይ የ art ኡ ወገን እንደዚህ ሰላምን በመስበክ እነዚህን አካላት ወደ ሰላም እንዲመጡ በመጋበዝ ረገድ ምን ሚና እንጠብቅባቸዋለን?
አዎ፣ I think basically ይሄንን ትርክታችንን ማየት ተገቢ ነው ብዬ አስባለሁ። ኢትዮጵያ ውስጥ ትርክቶቻችን ብዙ ጎጂን ጀግና አድርገን የምናስብ፣ አንድ ሰው አንበሳ ሲባል ምርቃት ይሆናል፣ አህያ ሲባል ስድብ የሆነበት ሀገር ነው። አህያ ለፍቶ ይበላል፣ አንበሳ ደግሞ ገሎ ደም ይመጣል። ስለዚህ ከትርክታችን መጀመር ነው። ብዙዎቹ ትርክቶቻችን ከቡሄ ከእንቁጣጣሽ የምንዘፍናቸው ዘፈኖች፣ የምንገጥማቸው ግጥሞች ራሱ ቅስም የሚሰብሩ እንጂ የሚያበረታቱ አይደሉም። ስለዚህ የእኛ ሀገር art ም በቃ በለው፣ ስበረው፣ ዝጋው፣ አቃጥለው ማለት ነው እንጂ እንታረቅ፣ እንዋደድ የሚለው እምብዛም አይደለም። ምናልባት እንደዛም ሲዘፈን I think ተመልካች ስለሌለው ይመስለኛል። አንድ የአፋን ኦሮሞ ተረት አለ። Miidhagaarra miidhamaa laalanii ይባላል። ከሚያምር ነገር የሚያስጠላ ነገር ነው ሰው የሚያየው። ይሄ ልክ በ journalism negative news pay attention እንደሚባለው ማለት ነው። እና I think የ art ኡም የጋዜጠኛውም የአክቲቪስቱም አጀንዳ መሆን የነበረበት ህዝቡ ያጣውን ጉድለት መሙላት ነው እንጂ የህዝቡን ቁስል እያከኩ ማስለቀስማ እንደዚሁም አልቅስ አልቅስ ይለኛል ሬሳ በደጅ ያመጡ አለች አሉ ሴትዮዋ። እንደዚሁም ሰው ብሶት ውስጥ ነው። Because እዚህ ጋር እንጣላለን፣ እዚህ ጋር እንቧቀሳለን፣ እዚህ ጋር ያለንን ነገር ሳናርም የሰው እናርማለን። ስለዚህ ስብራቶቻችን ከትርክት የመነጩ ናቸው ብዙዎቹ። ስለዚህ እነኛን ስብራቶች ለመጠገን መሆን የነበረበት ዛሬ ያጣነው ምንድን ነው ነው። ዛሬ አገሪቱ ወደ ልማት ስትሄድ እዚህ ጋር አንድም ሁለትም ልማት ለዛውም በአንድ እጅ ሰላም እየተጠበቀ፣ በአንድ እጅ እርቅ እየተባለ፣ በአንድ እጅ ምናምን እየተባለ በአንድ እጅ የተሰራውን ልማት ብናይ ባለፉት 6 ዓመታት ውስጥ አጃይብ ነው። ይህ በኔ አንደበት ብቻ የሚነገር አይደለም። ምናልባት ኢትዮጵያ እኮ ልክ የለውጡ መንግስት ሲመጣ የዛሬ 6 ዓመት እኮ ከአፍሪካ ቀንድ ካሉ ሀገራት እኮ ኢኮኖሚው የኬንያ ነበር የሚመራው። ዛሬ የሁሉም ጎረቤት ሀገር ተደምሮ የእኛን አያክልም። ይህ ማለት ቀላል ነገር አይደለም። ይሄን ኢኮኖሚ ያመነጨው ትንሽ የነበሩትን resource ኦች አቧራውን በማራገፍና አዳዲስ መሰረቶችን እዛ ላይ dot ኦችን connect በማድረግ የተሰራ ስራ ነው። ስለዚህ ከ art ኡም ከጋዜጠኛውም ከአክቲቪስቱም ይጠበቃል ብዬ የማስበው ሰው የጎደለውን የሚያስፈልገንን እንዲጋባብን እንዲሰርጽ ስለዛ ጉዳይ አጀንዳ አድርጎ መዝፈን፣ ማውራት፣ መነጋገር፣ መከራከር ነው እንጂ ያለብን ትናንት የነበረውን ስብራት ያልነበርንበትን ነገር ያላሳከከን ቦታ ዝም ብለን ማከክ ቁስል ነው የሚያተርፈው፣ ምንም ነገር አያመጣምና ዛሬ ሊያሳከን የሚገባው አገሪቱ ብልጽግና ትፈልጋለች፣ አገሪቱ ፍቅር ትፈልጋለች፣ አገሪቱ ሰላም ትፈልጋለች። ስለዚህ ጉዳይ አጀንዳ አድርጎ ይህ ሁሉም ቀልብ ውስጥ ገብቶ ሰው የሚችለውን ጠጠር እንዲወረውር፣ ጠጠሮች ናቸው ተጠራቅመው ቋጥኝ የሚያክልን ነገር የሚፈጥሩትና ምናልባት አገሪቷ የጋራ ነች። ዛሬ እንደው የመንግስት ምናምን ነው ይባላል የሆነ ነገር ስታወሪ፣ or እገሌ ጋዜጠኛ ስለሆነ ነው፣ እገሌ ለእንጀራ ብሎ እንጀራ አይደለም። This is life። ለእንጀራ ብዬ አይደለም እኔ አሁን የማወራው፣ ግዴታ የለብኝም እዚህ ጋር መጥቼ ማውራት። ግን የማወራው ይሄ ህይወት የኔ ህይወት ነው፣ የኢትዮጵያን ህይወት ነው። እኛ ሁላችንም ይሄንን ማበርከት ያለብንን ነገር ስናበረክት ነው፣ ስንዘምር ነው፣ ስንጸልይ ነው፣ ስንዘፍን ነው፣ ስናወራ ነው፣ ስንዘግብ ነውና ቅድም የምንሻው ነገር በባዶ የመጣ ነገር አለ። የማንንም ሀገር ታሪክ ብናይ ቻይናዎች ምናልባት ዛሬ ላይ ምንድን ነው በአመጋገባቸው ነው አይደል ብዙ ጊዜ አጀንዳ አድርገን በቃ የምንጸየፋቸው። ነገር ግን ለዛ ነገር ያበቃቸው እኮ እነሱ መከራ ነበረ። እንደዛ አድርገው ያን መከራ ተሻገሩ። እኛ እንዴት አውርተን ዘምረን ዘፍነን ይሄንን ጊዜ ተሻግረን የምንሻውን ብልጽግና ማምጣት ያቅተናል? ቅድም መግቢያ ላይ የተናገርኩት ነገር አለ። ያለን ነገር ከኛ ይተርፋል። ኢትዮጵያኖች ያለን ነገር ከኢትዮጵያ ይተርፋል፣ ለሌላ ይሆናል። ይሄንን capitalize አድርገን ለመጠቀም ሁላችንም መልካም መልካሙን በጎ በጎውን እያሰብን ጥሩ ጥሩውን እያወራን ተደጋግፈን አሁን ያጣነውን ነገር መሙላት፣ ሰላሙን መሙላት፣ ልማቱን መሙላት አለብን። ለዚህ ደግሞ የገሌ የገሌ የሚባል ነገር አለ። የወል ጉዳያችን ነው፣ የወል ታሪክ ነው፣ የወል ትርክት ነው። ያንንም ለማስተካከል ስብራቶቻችንን በዛ መንገድ ጠግነን ነገ የተሻለች ሀገርና ምናልባት ክቡር ጠቅላይ ሚኒስትሩ ብዙ ጊዜ ኢትዮጵያ ትበለጽጋለች ይላሉና ኢትዮጵያ normally በልጽጋለች እኮ በተፈጥሮ፣ እርስ በርስ እኛ መብላት አቅቶን ነው ያለንን ነገር ለብዙ ስብራቶች የተዳረግ ነውና እዛ ላይ ለመስራት ደግሞ more of art ኡ ላይ በደንብ መስራት ተገቢ ነው ብዬ አስባለሁ።
መልካም ሲሳይ፣ ወደ አንተ እመጣለሁኝ። እንግዲህ የሰላም ስምምነቱ በመንግስት በጎ ፈቃደኝነት እንደዚሁም በእርግጥ ሰላም ለሁሉም ለመንግስትም የሚያልማቸውን ስራዎች በአግባቡ ለመስራት ስራውንም አቀላጥፎ በተረጋጋ ሁኔታ ለመምራት ያስፈልገናል። በተለይ ደግሞ በዓለም አቀፍ ደረጃ ቅድም በላይ ነካ አድርገዋል። በዓለም አቀፍ ደረጃ ያለንንም ገጽታና መልክ በማስተካከል ረገድ ትልቅ ፋይዳ ያለው ውሳኔ እንደሆነ ይታወቃል እና ነገር ግን አሁን የተወሰነው ውሳኔ ደግሞ ሌሎች ታጣቂ ኃይሎችም እንዳሉ ይታወቃል። ሙሉ በሙሉ ወደ ሰላም ስላልመጣን በቀጣይ በሁለቱም አካላት ወደ ሰላም ለመምጣት ሀገራችንን አረጋግተን፣ ከዚህ ቀደም አይታችሁ ከሆነ በኢትዮጵያ ጉዳይ ላይ በጎረቤት ያሉ በርካታ ሀገራት ተስማምተው ሲማማሉ ሁሉ መመልከት ችለናል። ታስታውሱ እንደሆነ የባህር በር ጥያቄ ባነሳን ጊዜና እኛ ስለ ሀገራችን በዛ ልክ ለመተባበር ለመስማማት ከሁሉም ወገን ምን ይጠበቃል ብለህ ታስባለህ?
እንግዲህ እንደ አንድ ሀገር ዜጋ ማለት ነው፣ እንደ ዜጋ ህብረ ብሔራዊነት የሚባለው ነገር በጣም ትኩረት ሊሰጠው ይገባል። የነበሩ narrative ኦች በጣም የጎዱን ናቸው። በቃ አይተናቸዋል። አብዛኛውን ነገር ከርዕዮተ ዓለም አንጻር አንድ ርዕዮተ ዓለም ይዞ ወንድማማች የተገዳደለበት ዘመን ማብቂያ መቋጫ መኖር አለበት ብዬ አስባለሁ። አሁን 60ዎቹ ውስጥ የነበሩ ትርክቶች ዛሬ ላይ የሚሰሩ አይመስለኝም። Normally ማለት generation ኑ አልፎ ሄደዋል። የእኛ ልጆች እንኳን ስለ ሀገር ያላቸው ምልከታ ይለያያል። አሁን ብዙ ጊዜ ክቡር ጠቅላይ ሚኒስትራችን የሚናገሩት ነገር ትውልድ ላይ መስራት ነው የሚሻለው። ትውልድ የሚቀጥለው ትውልድ ላይ የሚሰራው ነገር ውጤታማ ያደርገናል። መንግስት ባለው አቅም ቢጠቀም ኖሮ እነዚህ ልጆች እኮ ነገ ይጠቅማሉ በሚል ሀሳብ ነው መንግስት ጦርነቱን overfledge አድርጎ ያልሄደበት ምክንያት ማለት ነው እንጂ አቅም አጥቶ አይደለም ፈጽሞ። ይህ ሁሉ ነገር ሲደረግ መንግስት ምን ይሰራል? ህግ የማስከበር ኃላፊነቱ የመንግስት ነው ሲባል መንግስት ያለውን አቅም ሙሉ በሙሉ ቢጠቀም ከእነዚህ ልጆች ውስጥ አንዱ ወጥቶ እኮ ነገ መንግስት ሊሆን የሚችል ሰው ሊኖር ይችላል። ጠቅላይ ሚኒስትሩ እንግዲህ ግንባር ላይ የነበሩ ሰው ናቸው። ወታደርነት ምን እንደሆነ፣ ጦርነት ምን እንደሆነ የሚረዱ ሰው ናቸው። በጦርነት ውስጥ ማን ምን እንደሚጎዳ በደንብ የሚታወቅ ነገር ስለሆነ ማለት ነው። ዘርፈ ብዙ ነው። ላከሌ ላከሌ ብለን የምንሰጠው ነገር አይደለም።
የትውልድ ጉዳይ፣ የሽግግር ጉዳይ ስለሆነ ማለት ነው። በጦርነት ምንም ነገር ፋይዳ ምንም ነገር ጠብ እንደማናረግ በደንብ መታወቅ አለበት። ብዙ ነገር ማድረግ ተሞክሯል። እኛ ሀገር ላይ ያልተሞከረ ነገር የለም። ኢትዮጵያ ላይ ያልተሞከረ ምንም ነገር የለም። አሁን ግን የለውጥ መንግስት ከመጣ በኋላ የማይደፈሩ ነገሮችን ተደፍሯል። Especially home grown በሚለው አካሄድ አገር በቀል የሆኑ ነገሮችን ራሳችን ላይ invest እናድርግ፣ ልጆቻችን ላይ invest እናድርግ፣ ሀገራችን ላይ invest እናድርግ በሚለው ሁኔታ ውጤታማ ሆነናል። Even ምዕራባውያኑ እስከሚደነቁ ድረስ ማለት ነው። የስንዴ አብዮት የሚባለው ነገር አሁን ኢትዮጵያ በደንብ እንደውም ፕሬዚደንት ፑቲን ራሱ ምሳሌ አድርጎ ኢትዮጵያን ሲያነሱ እንደነበረ፣ እነ ቢል ጌትስ ራሳቸው መጥተው በአካል የሚታይ tangible እኮ ነው። እኛ አሁን አዲስ አበባ ላይ ቁጭ ብለን እንደምናወራው ወይ ደግሞ አውሮፓ ላይ somebody ቁጭ ብሎ እንደሚያወራው አይደለም። በጣም dramatic የሆነ change እየመጣ ነው ያለ። ሀገሪቷ መንገዷን ይዛ እየሄደች ነው ያለ። ይሄ ሁሉ ጦርነት ባለበት፣ ይሄ ሁሉ እልቂት ባለበት ሁኔታ መንግስትም ስፍራውን ሳይለቅ ማለት ነው መካከለኛውን መንገድ ይዞ ልማቱን እያፋጠነ ያለበት ሁኔታ አለ። ብዙ ውጤት እያየንበት እየተመዘገበ ያለንበት ሁኔታ ስላለ ዘርፈ ብዙ ነው። ላከሌ ላከሌ ለፖለቲከኛ ምናምን የምንለው ነገር አይደለም። አሁን የሚሸጥ ሀሳብ አለሽ ወይ ነው፣ የሚገዛ ሀሳብ አለሽ ወይ ነው። ፖለቲከኛ ከሆንሽ አንዳንድ ጊዜ እኮ ነጥብ የሚጥሉ ሰዎች አሉ። በቃ አንዳንዱ እንደውም እኔ ከሰርኩ ነኝ ሁሉ ማለት ጀምሯል። በጣም ጥሩ ነው እንደዚህ ራስ ማየት ማለት። ከከሰርሽ ወደ ንግድ አለመግባት ነው። ፖለቲካው የማያዋጣ ከሆነ፣ ያ መንገድ successful የማትሆኝበት ከሆነ ለምን ትታገቢዋለሽ? ሌላ በር መፈለጉ ጥሩ ነው። በህዝብ እልቂት ወደ ስልጣን የማይመጣ ሆኖ ከታየ በቃ ማቆም እኮ ነው። በጦርነት TPLF ም አሸንፎ መግባት እንዳልቻለ ገብቶታል። በቃ ዛሬ እኮ የወጡበት ቤተ መንግስት ገብተው ከጠቅላይ ሚኒስትሩ ጋር እየተወያዩ ነው ያለው። ደስ ይላል። በቃ ከዚህ በላይ patient አለ? መንግስት እኮ በጣም በትዕግስት እኮ ነው ነገሮችን እየያዘ handle እያደረገ ያለው እንጂ ጦር ስለታጠቅሽ የራስሽ ህዝብ እኮ ነው ባይመርጥሽም እኮ። አሁን ትግራይ ክልል ላይ ምርጫ አልተካሄደም፣ ሀገር አቀፍ ምርጫው አልተካሄደም። መንግስት ግን ህዝቡ ነው በቃ ይመለከተዋል። የትግራይ ህዝብ የኢትዮጵያ ህዝብ ነው። ድምፅ ሰጥቶ እገነጠላለሁ ብሎ እስካልወጣ ድረስ የራሳችን ህዝብ ነው። ኦላም የራሳችን ህዝብ ነው። የራሳችን ልጆች ናቸው። የራሳችን ወጣቶች ናቸው። እነዚህ ልጆች ጥያቄያቸው ምንድን ነው? ጥያቄው የኦሮሞ ህዝብ ጥያቄ ሆኖ ከተገኘ አጀንዳውን ወደ መድረክ አምጡ ነው። ሌላ ነገር እኮ የለም። ሁሌ እጅ ተዘርግቶ እኮ ልመና የመጣበት ጉዳይ ነው። እንግዲህ የ TPLF ን በደንብ ደጋግመን የምናነሳበት ምክንያት ምንድን ነው? From the very beginning ጦርነት ሳይጀመር እናቶች ሄደው ለምነው ወድቀው የሃይማኖት አባቶች ሄደው ተዋርደው እኮ ነው የተመለሱት እኮ። አይ በቃ እኛ ጦርነት ለኛ ባህላዊ ጨዋታ ነው እስከመባል ድረስ። ጦርነት ባህላዊ ጨዋታ ሆኖ አያውቅም። ጦርነት እሳት ነው፣ ያቃጥላል፣ ይፈጃል፣ ህዝብ ይገላል፣ ያወድማል፣ አካል ጉዳተኛ ያደርጋል። ገብቶሻል? አካላቸው እኮ ተቆርጦ እኮ መድኃኒት ያላገኙ በጣም ብዙ ወጣቶች አሉ፣ ዩኒቨርሲቲ ተማሪ የነበሩ። ትግራይ ላይ ያለቀው ህዝብ ቀላል አይደለም። ስለዚህ ከዚህ ካልተማርን መቼ ነው የምንማረው? መንግስት አሁንም እጁን ዘርግቶ ለሚሰጠው ጥሪ ምላሽ መስጠት አለባቸው፣ ውጭ ያሉ አካላቶች ማለት ነው። ተጠያቂ መሆንም እንኳን ካለባቸው እዚህ መጥተው ይቅርታ ቢጠይቁ ነው የሚሻለው። እዛ ሆኖ ምንም የሚጨምሩት ነገር የለም። ተግባብተናል አይደለም? ሁሉም ነገር all of a sudden በአንድ ጊዜ የሚዘጋበት ሁኔታ ስለሌለ ማለት ነው። ስለዚህ ኢትዮጵያ አሁን ያለችበት ሁኔታ ቅድም ባልሽው እንግዲህ honeymoon ነበር ሲባል የነበረው፣ ጠቅላይ ሚኒስትሩ አካባቢው ላይ ከኤርትራ መንግስት ጋር የነበራቸውን ሰላም የማስፈን ስራ ውስጡን ሰላም ሳይፈጥሩ ውጭ ላይ ሲሮጡ ነበር ሲባል ነበር አይደለም? ውጭውን ሰላም ባንፈጥር ነው ማን ነው ሰላም ባንፈጥር ከጎረቤት ጋር፣ እንግዲህ የዲፕሎማሲ እንትናችን ትልቁ ነገር እሱ ነው። ከጎረቤት ጋር ለጎረቤት ቅድሚያ የሚለውን ነገር ጠቅላይ ሚኒስትሩ የዛን ጊዜ በሚያነሱበት ሰዓት ጎረቤት ላይ ሰላም ባይኖር ኖሮ የውስጥ ነገራችንን መፍትሄ አንሰጠውም ነበር።
ስለዚህ አሁንም በኦሮሚያ ክልል ያለው ሰላም የአማራም ሰላም ነው፣ የሁላችንም ሰላም ነው።
የሁላችንም የሁላችንም ሰላም፣ የኦሮሚያ ሰላም የአማራው ሰላም፣ የኦሮሚያ ሰላም የትግራዩም የደቡብም ሰላም። ስለዚህ የሁላችንም ሰላም። አሁን ሶማሌ ክልልን፣ አፋር ክልልን እስቲ ተመልከች ያሉበትን ሰላም፣ እያለሙ ያሉበትን ሁኔታ። ባለፈውም ስንነጋገር ነበር። የኦጋዴን ነጻ አውጪ ግንባር በቃ በሰላማዊ መንገድ ነው እጁን ሰጥቶ ከመንግስት ጋር እየሰራ ያለው። አፋር ላይ አሁን በቅርብ ነው አይደለም፣ ከትላንት ወዲያ ምናምን እጅ ሰጥቶ ሰላማዊ ነገር በቃ እናለማለን አካባቢያችንን ህዝባችንን እንክሳለን ብሎ ነው የገቡት እኮ። በቃ አያስኬድም ያ መንገድ። ትላንት ፕሬዚደንት የነበሩ፣ የአፋር ፕሬዚደንት የነበሩ ሰው ናቸው ይህንን እንትን ሰራዊት ይዘው መጥተው እርቅ አድርገው በሰላማዊ መንገድ የሄዱት። ስለዚህ ሰላም ዋጋው ትልቅ፣ የሚደረገውን ሰላም ባናናነቅ መልካም ነው፣ ሌሎችንም ቢሆን ማለት ነው። ስለዚህ ሰላም ዘርፈ ብዙ ስለሆነ የመንግስት ኃላፊነት ብቻ አይደለም፣ የሁላችንም ነው። ሚዲያውም የራሱ ሚና መጫወት አለበት ብዬ አስባለሁ።
በጣም ጥሩ። በላይ ወደ አንተ መጣለሁኝ። እንግዲህ ይታወቃል በስራህም የዲያስፖራ አገልግሎት ምክትል ዋና ዳይሬክተር እንደመሆንህ በርካታው የዲያስፖራ ጉዳይ ይመለከታል። በእርግጥ ዲያስፖራው በሀገር ግንባታ ውስጥ በጣም ብዙ ተሳትፎ እንዳለው፣ በጣም ብዙ ድጋፍ እንዳለው ይታወቃል። በዛ ልክ ባይሆንም ደግሞ በሀገር ውስጥ ያለውን ሰላም በማናጋት ረገድም በውጭ ያሉ የሚናገሯቸው ነገሮች፣ የሚያስተላልፏቸው ሜሴጆችም ደግሞ የሚያደርሰው ተጽዕኖ እንደዚህ የሚናቅ አይደለም እና ያሉ የሰላም አማራጮች ምንድን ናቸው? ለምሳሌ በውጭ ሆነው የትጥቅ ትግልን፣ ይሄ ግጭትን የሚያበረታታ መልእክት የሚያስተላልፉ አካላት ምናልባት ሀሳብ ካላቸው በመንግስት በኩል፣ በእናንተ በኩል ምን እድል አለ ለመነጋገር?
እሺ፣ በጣም አመሰግናለሁ። እንግዲህ ያው ዲያስፖራው ማህበረሰብ በነገራችን ላይ እንደ አንድ የኢትዮጵያ social segment ወይንም የአንድ ማህበረሰብ አካል ግን ለትምህርት፣ ለኑሮ፣ ለተለያዩ ፍላጎቶቹ በሌሎች ሀገራት የሚኖር ነው። የኢትዮጵያ ዲያስፖራ ብለን ስናወራ ደግሞ መልከ ብዙ ነው። Because የኢትዮጵያ እንደምታውቁት የ colonial mentality ስለሌላት ኢትዮጵያኖች በሁሉም ዓለማት ላይ ተሰራጭተዋል። አሁን የብዙ አፍሪካ ሀገሮች ብታይ ለምሳሌ በቅኝ ግዛት በነበሩበት አገር ላይ ነው ስርጭታቸው ወይም ነዋሪነታቸው more የተመሰረተው። የኢትዮጵያ ግን ከዛ ይለያል። ሁሉም ዓለም ላይ አለ። አንድም ሁለትም ይሁን ግን ኢትዮጵያን የሌለበት ከባቢ የለም እና ልክ እንደዛው የዲያስፖራው ምልከታና አስተሳሰብም እንደየ ሁኔታው ይለያያል። ለምሳሌ መካከለኛ ምስራቅን ብትወስጂ መካከለኛ ምስራቅ ላይ በጣም ብዙ የኢትዮጵያ ዲያስፖራ ያለበት ከባቢ ነው። ነገር ግን economic ዲያስፖራ ነው ያለው፣ የ political የለም። More of እኛ አሁን Europe፣ አሜሪካ አካባቢ ያሉት toxic የሆኑ መርዛማ ነገር የሚረጩ የተወሰኑ ዲያስፖራዎች አሉ። እሱም የማይኖሩትን life፣ ያላዩትን life ፈጥረው ተውነው ነው የሚያቀርቡ ብዙውን ነገርና I think እኔ ከዚህ አንጻር ያው እንደ መስሪያ ቤት እየሰራንበት ነው። ምናልባት ዲያስፖራ የሚበዛበት 32 ሀገር ላይ ከውጭ ጉዳይ ሚኒስቴር ጋር በመሆን የኢትዮጵያ የዲያስፖራ ዲፕሎማት በመመደብ ዲያስፖራው እውነታውን እንዲረዳ ስለ ሀገሩ፣ ስለ መንግስት፣ ስለ ኢትዮጵያ መንግስት ፍላጎት፣ እዚህ ያሉትን የልማት፣ የፖለቲካ፣ የኢኮኖሚ አማራጮች ጭምር በማስረዳት እየተሰራ ነው ያለው። እንደ አጠቃላይ ግን ከጠየቅሽኝ ጥያቄ አንጻር I think ኢትዮጵያና የኢትዮጵያ መንግስትን ነባራዊ እውነታዎችን መረዳት በጣም ተገቢ ይመስለኛል ለዲያስፖራው፣ እዛ ሆኖ ለሚያወሩት፣ እዛ ሆነው ገንዘብ ሰብስበው ጥይት መግዣ ለሚልኩት መልእክት ይሆናል ብዬ የማስበው ምንድነው፣ ኢትዮጵያ የትናንቱ አይደለችም። በነገራችን ላይ ኢትዮጵያ በብዙ ነገር ዛሬ ተሻሽላለች፣ በብዙ ቴክኖሎጂዎች ተሻሽላለች። ብዙ ወጣቶች ምንድን ነው energy ያላቸው መንግስት ውስጥ አሉ። ብዙ ነገሮችን ማሰብ የሚችሉ የአካላት ስብስብ ነው ዛሬ ያለው መንግስት። ምናልባት የብዙ ሀገሮችን ካየሽ ያረጁ ያፈጁ ምንም የማያስቡ ዝም ብለው ከበርጩማቸው ወደ ቆጣቸው የሚሄዱ ሰዎች ናቸው። እዚህ ግን የሚሯሯጥ ቀንም ሌሊትም የማይተኛ ስብስብ ያለው መንግስት ነው ዛሬ ኢትዮጵያ ውስጥ ያለው። ምናልባት የጎረቤት ሀገርና ኤርትራን ብታይ ምናልባት X generation ነው እየመራ ያለው ሀገሪቱን። ዛሬ ኢትዮጵያ ላይ ከሚሆነው ጋር በምንም ተአምር ሊነጻጸር አይችልም። ኢትዮጵያ ውስጥ ያለው ከሶስቱም generation የተዋቀረ ብልጠት የሚሰጥ፣ አቅም የሚሰጥ፣ መረዳት የሚሰጥ፣ ነገን አርቆ የሚያልም የሚተልም፣ አልቆና አርቆ የሚያይ፣ በመፍጠርና በመፍጠር ላይ የተመሰረተ ትውልድ ያለበት የመንግስት ስብስብ ነው ዛሬ ኢትዮጵያ ላይ ያለው። ስለዚህ I think መንግስትንም ካለማወቅ፣ የመንግስቱንም ስብስብ ካለማወቅ፣ የኢትዮጵያ አሁናዊ አቅምንም ካለማወቅ የሚመነጩ ነገሮች ናቸውና ስለዚህ ጥይት ገዝቶ መላኩ ምንም አይጠቅምም። የራሱን እናት የራሱን አባት ነው የሚገድለው ሰፈሩ ላይ ሰው ሲልክ ማለት ነው። ስለዚህ ጎረቤቱን ከሚጎዳ፣ እናት አባቱን ከሚያስገድል፣ ወንድሙን ከወንድም ከሚያስገድል I think እስክሪፕቶ ይዘው ወደ ከተማ ገብተው መጥተው የሀሳብ መላቅን አምነው ሀሳብን ይዘው መጥተው፣ በባህሪው ደግሞ ብልጽግና ፓርቲ pragmatic ነው። የተሻለ ሀሳብ ካገኘ ያንን ትቶ ያንን ለመተግበር ምንም አስቻይ ሁኔታዎች አሉና ከዚህ አንጻር I think እኔ የምመክረው ስህተት ብዙ ጊዜ ተሰርቷል። የታሪክ ስብራት በሀገራችን በተለይ ከኃይለ ሥላሴ ጀምሮ ብናየው ነቅሎ ተካይ መንግስት ነው ኢትዮጵያ ውስጥ የነበረው። አንዱ የሰራውን አንዱ የሚያጠፋ ነው። ብልጽግና ያን አላደረገም። ኢህአዴግ የሰራውን መልካም ነገር ይዞ ያበላሸውን እያረመ የሁሉንም የኢትዮጵያውያንን ብሔር ብሔረሰብ አንድ ላይ አካቶ እየሄደ ያለ መንግስት ነው። ከዚህ በላይ ምንም አይነት አማራጭ የለም። ስለዚህ ትክክለኛውን መንገድ ይዘው መጥተው የትግል ሜዳውን በሰላምና በእስክሪብቶ በንግግር ቢያደርጉ የተሻለ ይሆናል። ክላሽ አያዋጣም ካሁን በኋላ።
መልካም፣ እንግዲህ ቀደም ሲል በላይም እንዳነሳኸው በኢትዮጵያ ያለውን ሁኔታ መረዳት ያስፈልጋል። በተለይ ደግሞ ያሉ በሀገር ውስጥ የሚደረጉ የትጥቅ ትግል እንቅስቃሴዎች እንደ ሀገር ብዙ ዋጋ የሚያስከፍለን ነው። ስለዚህ በውጭ ያሉ አካላት ደግሞ ይህንን ከመደገፍ፣ ድጋፍ ከማድረግ ሊቆጠቡ ይገባል። ምክንያቱም እንደ ሀገር እንደ ሕዝብ በጣም ብዙ አይነት ችግር ውስጥ የሚከተል ነው። እንደ ቀላል እነሱ እንደሚሉት እንደሚናገሩት ብቻ ሳይሆን በተግባር ብዙዎች ሕይወታቸውን፣ አካላቸውን፣ ንግዳቸውን፣ ስራቸውን ሁሉ ዋጋ የሚያስከፍል ስለሆነ በዚህ አይነት አይቶ በቀጣይ እንግዲህ ሀገራዊ መግባባቱ እንደሚጠናከር ተስፋ አረጋለሁ። እንግዲህ መንግስትም የጀመራቸው ነገሮች አሉ። ሀገራዊ ምክክር ኮሚሽኑ እስካሁን በስራ ላይ ነው። አጀንዳዎችን እየተቀበለ ነው የሚገኘው። የትኛውም አካል ሀሳብ አለኝ፣ አጀንዳ አለኝ የሚል መምጣት ይችላል። እንደዚሁም ደግሞ በትጥቅ ትግል ውስጥ ላሉትም ደግሞ የተሃድሶ ኮሚሽን ተቋቁሞ ተቀብሎ ወደ መደበኛ ስራ እያሰማራ ስለሆነ እንግዲህ በቀጣይ እነዚህ ስራዎች ተጠናክረው እንደሚቀጥሉ፣ ውጤት እንደሚያመጡ ተስፋ እናደርጋለን። ስለመጣችሁ በጣም ነው የማመሰግነው። ጠቃሚ ሀሳቦችን አንስተናል። በላይነህ አቅናው የዲያስፖራ አገልግሎት ምክትል ዋና ዳይሬክተር፣ እንደዚሁም ሲሳይ ተሰማ የፖለቲካ ተንታኝ ነው። እንደዚሁም ደግሞ በሌሎች የስራ ዘርፎች ላይ የተሰማራ እንግዳዬ ነው። በጣም ነው የማመሰግነው ስለመጣችሁ። እኔ ደኑታላ ነበርኩኝ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት ይሆንላችሁ።